ደስታ፣ የመንፈስ ቅዱስ እርካታ፣ ሰላም ውስጤን ሞላው።
ክብር ለስሙ ይሁን። ራእይ ምዕራፍ 16 መጽሐፍ ቅዱስ የያዛችሁ እግዚአብሔር እጅግ አድርገን እናመሰግናለን። መጽሐፍ ቅዱሳችሁን አውጡ። ባለፈው ሳምንት ምዕራፍ 15 አይተናል፣ አስታወሳችሁ? ምዕራፍ 15 ምንድን ነበር ያየነው? ቤተ ክርስቲያን ተነጥቃ፣ ቅዱሳን ተነጥቀው ምንድን ነበሩ? በእግዚአብሔር ማደሪያ ተሰብስበው ምን ያደርጉ ነበር? ይዘምሩ ነበር። መጽሐፍ ቅዱስ ሲናገር እነዛ በእግዚአብሔር ማደሪያ ተሰብስበው የነበሩ ቅዱሳኖች የሙሴን የእግዚአብሔር ባሪያ የሙሴንና የበጉን ቅኔ ይዘምሩ ነበር። የድል ዜማ ይዘምሩ ነበር። የምስጋና ዜማ ይዘምሩ ነበር። እርሱን ካለ በኋላ ምዕራፍ 15 ሲጠቀልለው ምንድን ነው ያለው? ሰባቱን የቁጣ መቅሰፍት የያዙ መልአኮች ከመቅደስ ወጡ፣ ወጥተዋል። ሰባቱ መላእክቶች ምን ብለዋል? የእግዚአብሔርን የቁጣ ጽዋ ይዘው ከመቅደሱ ወጥተው ተዘጋጅተው ቆመው ይጠብቃሉ። ትእዛዝ ይጠብቃሉ። ትእዛዝ ለምን? ድፉት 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 የሚል ምዕራፍ 16 የሚናገረው እሱ ነው። ወጥተዋል። ከእንስሶቹ መካከል አንዱ መጣና ሰጣቸው። ለሰባቱ መላእክቶች ምን አደረጋቸው? ሰጣቸው። እነርሱም ሰባቱ መላእክቶች ተደርድረው ምን አድርገዋል? ያንን የቁጣ ጽዋ ይዘው ቆመዋል። ሲልክ ትእዛዝ ሰጣቸው ነው። የመጀመሪያው ድፋ ሲባል ይደፋል። ሁለተኛው ድፋ ሲባል ይደፋል። ሶስተኛው ድፋ ሲባል ይደፋል። ምዕራፍ 16 የሚናገረው ይህንን ነው። ይህን ነው የሚናገረው። እንግዲህ እነዚህ ሰባቱን የቁጣ ጽዋዎች ዛሬ አናያቸው ወይም አንመለከታቸው። ካስታወሳችሁ ምዕራፍ ከ8 እስከ 11 ከሰባቱ መለከቶች ጋር አንድ ላይ ጎን ለጎን አይተናቸዋል። አስታውሳላችሁ? አይተናቸዋል። ስለዚህ እያንዳንዱ ውስጥ እየገባው በጥልቀት ስለነዚህ አልናገርም ምዕራፍ 16 ላይ፣ ምክንያቱም ከዚህ በፊት አይተናቸዋል። የመጀመሪያው መለከት ሲነፋ የመጀመሪያው ቁጣ ይደፋ ነበር። ሁለተኛው መለከት ሲነፋ ሁለተኛው የቁጣ ጽዋ ምን ያደርግ ነበር? ይደፋ ነበር። ከዛ ጋር ተያይዞ ባለፈው በጥልቀት ስላየናቸው ዛሬ እያንዳንዱ ጠልቀን አናያቸው ወይንም ደግሞ አንመለከታቸውም። ግን ከዚህ ምዕራፍ ውስጥ አንዳንድ ነገር ማየት ያለብን ነገር አለ፣ መማር ያለብን ነገር ስላለ እነርሱን ብቻ እናያለን። ካስታወሳችሁ እነዚህ ሰባቱ መለከቶችና ሰባቱ የቁጣ ጽዋዎች የሰባተኛው ማህተም አካል ናቸው። ጌታ ኢየሱስ ክርስቶስ ማህተሙን እየፈታ ለዮሐንስ ሲያሳየው ሰባተኛውን ማህተም ሲፈታ ግን ምንድን ነበር ያሳየው? የእግዚአብሔርን ቁጣ ያሳየው። የእግዚአብሔርን ቁጣ። ስለዚህ የእግዚአብሔር ቁጣ በሚያሳየው በዚህ በሰባተኛው ማህተም ውስጥ ሰባት መለከቶችና ሰባት የቁጣ ጽዋዎች ናቸው የወጡት፣ ወይም በእነሱ የተገለጠውን ክስተት ያየ ነው። አናያቸውም። ግን እነዚህ ሰባቱ የቁጣ ጽዋዎች ትኩረት ያደረጉት የተለያየ ቦታ ነው። በተለያየ ቦታ ነው። የመጀመሪያው ቁጣ ሲደፋ ትኩረት የሚያደርግበት አለው፣ ሁለተኛው አለው፣ ሶስተኛው አለው፣ አራተኛው አለው። በቀጥታ በምድር ላይ በቀሩት በሰዎች ላይ አይደለም የሚፈሱት። Target የተደረገ ትኩረት የሚፈልጉት ነገር አለ። አስረዳችሁ። ለምሳሌ አይታችሁ ታውቃላችሁ። ጦርነት፣ ውጊያ፣ በተለይ በሀገሮች መካከል የሚደረግ ውጊያ በራሻና በዩክሬን መካከል ሰምታችሁ ከሆነ ጦርነትና ውጊያ ሲደረግ ምንድን ነው የሚያደርጉት? ሚሳይላቸውን ይተኩሱና የሚመቱት አንዳንድ ጊዜ ቀጥታ ሰራዊቱን አይደለም የሚመቱት፣ ግን ለሰራዊቱ ድጋፍ የሚሰጥ የሚያገለግል አቅም የሚሆናቸው ጉልበት የሚሆናቸው ኃይል የሚሆናቸውን አካባቢ ነው የሚመቱት። መጀመሪያ የመሳሪያ ማጠራቀሚያ መጋዘኖችን፣ ሚሳይሎች፣ ቦምቦች፣ ፈንጂዎች የተጠራቀሙበት ልክ እንደዚህ የሚያክሉ ትላልቅ መጋዘኖችን እርሱ ነው የሚመቱት። ቀጥለውስ ነዳጅ ማጠራቀሚያ ዲፖዎችን ይመታሉ። አይታችሁ ታውቃላችሁ? ዲፖን ይመታሉ። ቀጥለውስ ይሄ information የሚለዋወጥበትን ይሄ የደህንነት ቢሮዎችን ይመቱታል። ራሻም ተኩሳ የምትመታው እሱን ነው። ዩክሬንም ተኩሳ የምትመታው እሱን ነው። ከዛም ደግሞ አልፎ ምንድን ነው ማሰልጠኛ ወታደሮች የሚሰለጥኑበትን አካባቢ ይመቱታል። ምን ለማድረግ? ለማዳከም። እነዚህ ከተመቱና ካለቁ በኋላ ሰራዊቱን መምታት ቀላል ነው። ወይም ደግሞ ከነዚህ የተነሳ ሰራዊቱን ይደክማል፣ አቅም ያጣል፣ ይፍረከረካል፣ ይበተናል። እነዚህም የቁጣ ጽዋዎች እነዚህ ናቸው። ቀጥታ መጥተው በምድር ላይ በቀሩት ሰዎች ላይ አይደለም የፈሰሱት ወይም ደግሞ የሚፈሱት። የመጀመሪያውን ጽዋ ሲደፋው ምድር ላይ በቀሩት እነዚህ ለእግዚአብሔር ወንጌል ያልታዘዙት ወይም ደግሞ ለአውሬውና ለምስሉ በሰገዱት ላይ አይደለም የሚፈሱት። Target አላቸው፣ ትኩረት አላቸው። እስኪ አሁን ላሳያችሁ። ምዕራፍ 16ን አውጡና ተከተሉኝ ከኔ ጋር። ቁጥር 2 ላይ ምንድን ነው የሚለው? ፊተኛውም ሂዶ የመጀመሪያው መልአክ ማለት ነው። የመጀመሪያው መልአክ ነው። ጽዋውን በምን ላይ ደፋው ይላል? በምን ላይ ይላል? በምድር ውስጥ አፈሰሰው። የአውሬው ምልክት ባለባቸውና ለምስሉ በሰገዱ ሰዎች ላይ ምን ሆነባቸው አለ? የሚጠዘጥዝ ቁስል ሆነባቸው። ታውቃላችሁ የሚጠዘጥዝ ቁስል ማለት አንድ እንትን አለ፣ የቁስል ስም ሻኛ ሽኛ ታውቃላችሁ? ሻህ የሚያውቅ ሰው የለም? የሚያስተካክል ሰው የለም? እሺ፣ ካንሰር አንዳንድ ጊዜ ቆስሎታቸው ሰዎች ቆስሎባቸው በካንሰር የቆሰለ ገላ አይታችሁ ታውቃላችሁ? ቁስል ያለባቸው ሰዎች እሱ በጣም ነው የሚጠዘጥዘው አለ፣ በጣም ነው የሚበላው። ይኸው መልአኩ መሬት ላይ ነው ያፈሰሰው፣ ሰዎች ላይ ነው ያፈሰሰው። መሬት ላይ በሚያፈስበት ጊዜ በሰዎች ላይ ግን ለአውሬውና ለምስሉ በሰገዱት ሰዎች ላይ ግን ምን ሆነ? ከመፍሰሱም የተነሳ የሚጠዘጥዝ፣ የሚያም፣ ሰላምን የሚነሳ፣ እረፍት የሚያሳጣ፣ የሚያቃጥል፣ የማያስተኛ ቁስል ሆነባቸው። ሁለተኛው ቁጥር 3 ላይ ተመልከቱ። ሁለተኛው ጽዋውን ደግሞ በማን ላይ አፈሰሰው ይላል? በማን ላይ? አያችሁ፣ በሰው ላይ ነው የሚያፈሰሰው። በባህር ውስጥ አፈሰሰው፣ እንደ ሞተም ሰው ደም ሆነ። በባህር ውስጥ ያሉትን ሕያው ያላቸውን ነገሮች በሙሉ ምን አደረገው? ገደለው፣ አጠፋቸው። ወደ መለከቱ ብትመለከቱት ምንድን ነው የሚለው? አንድ ሶስተኛውን ባህሩን ሕይወት ያለውን ገደለ፣ አንድ ሶስተኛ መርከቦችን አጠፋ ነው የሚለው። ሁለተኛው መለከት ላይ ምዕራፍ 8 ላይ ብትሄዱ በዚህ ቦታ ላይ ምን አደረገ? ደም በባህር ውስጥ ያለውን ሕይወት ያለውን ነገር በሙሉ ምን አደረገ? በባህር ውስጥ አሳ አለ፣ የሚበላ አለ፣ ብዙ ነገሮች አሉ። ስለዚህ ባህር ላይ ሲያፈሰው ባህሩ የሞተ ሰው ደም ከመሰለና ከተበላሸ የሰው ልጅ ከባህር ውስጥ የሚያገኘውን ጥቅም ልክ ቅድም እንዳልኳችሁ መጀመሪያ ዲፖውን ይመታሉ፣ መሳሪያ ማጠራቀሚያውን ይመታል፣ ነዳጅ ማጠራቀሚያውን ይመታል፣ ማሰልጠኛውን ይመታል። እንዳልኳችሁ አሁንም በምን ላይ ፈሰሰው አለ? በባህር ላይ ፈሰሰ። ስለዚህ ባህር ላይ ሲፈስ ከባህር ውስጥ የሚገኙት ነገሮች በሙሉ ምን አደረጋቸው? አጠፋቸው። ሶስተኛው ቁጥር 4፣ ሶስተኛውም ጽዋ በወንዞችና በውሃ ምንጮች ላይ አፈሰሰው። ከዛስ ምን ተፈጠረ? ደም ሆኑ። በወንዞች በውሃ ምንጮች። እነዚህ ምንድን ናቸው? የሚጠጣ ውሃ ወንዙ ላይ ምንጩ ላይ ከፈሰሰ ምን ሆነ ማለት ነው? ደም ሆነ፣ ተበላሸ። ሰው ምን ይጠጣል? ለገዳሪ እኛ ስለምናውቀው ብዬ ነው። እንደዚህ ቢሆን ምን ጠጣ? ደፈርሳ ለገዳሪ እኛ ውሃ የምናገኝባቸው ግድቦች ላይ ቢመታና ደም ቢሆን የማይጠጣ ምን ጠጣ? አያችሁ። ሶስተኛው መልአክ መጣና ምን አደረገ? የውሃ ምንጩ ላይ ወንዙ ላይ ደፋው። ባለፈው ነግሬያችኋለሁ። ይሄ የሚሆነው ከሰማይ መጥቶ ውሃ ላይ ተደፋ ማለት አይደለም። በመንፈሳዊው ዓለም ልክ ሶስተኛውን ጽዋ እንዲህ አድርጎ ሲደፋው በገሃዱ ዓለም በምድር ላይ ወንዞችና ውሃ ምንጮች ደም ሆነ፣ ይበላሻል። ደም ብቻ መሆን እንዳይመስላችሁ ይሸታል። ደም ታውቃላችሁ እንደሚሸት። ስለዚህ ምን አደረገው? እነዚህ ሰዎች ውሃ ከየት አምጥተው ይጠጣሉ? አራተኛውን ቁጥር 8 ላይ አራተኛውም ማለት አራተኛውም መልአክ ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችን በእሳት ልታቃጥል ተሰጣት።
አሁን ደግሞ አራተኛው መልአክ ወጥቶ ምንድን ነው ያደረገው? በፀሐይ ላይ ፀሐይ ሆነች፣ የምታቃጥል ሆነች፣ የምትለበልብ ሆነች። አሁን ባለፉት 2-3 ቀን ወይም አንድ ሳምንት ዝናብ ዘነበልን እንጂ ከዛ በፊት ምንድን ነበር የምንለው? ፀሐይዋ አቃጠለን፣ ተቃጠለ አይደል? ትንሿ። አራተኛው መልአክ መጣና ሰው ላይ ፀሐይ ላይ ፀሐይ የምታቃጥል የምትለበልብ ሆነች። እስካሁን ድረስ ሰዎችን ቁጥር 10፣ አምስተኛውን ጽዋው ደግሞ በአውሬው ዙፋን ላይ አፈሰሰ፣ መንግስቱ ጨለማ ሆነ። ይሄ አውሬው ባለበት አካባቢ በአውሬው ዙፋን ላይ ሲያፈሰው አውሬው ምን ሆነ? ማዘዝ፣ መግዛት፣ ማስተዳደር እንዳይችል አደረገ። መንግስቱ ጨለማ ሆነች። የሚሰማው የሚታዘዘው የለም። ትርምስምስምስምስ ያለ ሆነች። ማንም የሚገዛው። ስድስተኛው ቁጥር 12 ላይ ስድስተኛውን ጽዋ በታላቁ ወንዝ በኤፍራጥስ ላይ አፈሰሰው። ኤፍራጥስ ምን አደረገ ይላል? ደረቀ። ኤፍራጥስ ወንዝ ሲያገለግል የነበረው ጥቅሙን አደረገ? አሳጣ። ሰባተኛውን ደግሞ በምን ላይ? ቁጥር 17 ላይ ሰባተኛውን ደግሞ በምን ላይ አፈሰሰው ይላል? በምን ላይ? በአየር ላይ አፈሰሰ። አየሩ ተበከለ። ሰው እንዴት ይተነፍሳል? ኦክሲጅን አያገኝ፣ ማስገባት አይችል፣ ማስወጣት አይችል። ጽዋው ያቸው ከባድ ጊዜ ነው። የአስም በሽተኞች አላችሁ፣ የ sinus በሽተኞች አላችሁ፣ አስም የሚማሳችሁ እናንተ ከሌላው ሰው ይልቅ የአየርን ጥቅም ታውቁታላችሁ። ልክ ሲያፍናችሁ እንዴት ነው የምትሆኑት? አየር ማስገባት ሳትችሉ ማስወጣት ሳትችሉ ፍን ሲያደርጋችሁ ምን አይነት ከባድ እንደሆነ ታውቁታላችሁ። አየር ላይ ደፏት፣ አየሩ ተበከለ። ወደ ውስጥ የሚገባ የለም። ኦክስጅን የሚባለው አየር ጠፋ። አያችሁ እንዴት እንደሚያደርግ። ስለ መለከት አይተናል ባለፈው። የመጀመሪያዎቹ አራቶች መለከቶች ሲነፉ ልክ እንደዚህ የሆነው አምስተኛው፣ ስድስተኛውና ሰባተኛው መለከት ነው ቀጥታ ሰው ላይ ያረፈው። ይሄ ወዮ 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 እያለ ያየናቸው ሰባቱን መልአኮች በየተራ ምን አደረጉ? ደፉ። ሲደፉ ቀጥታ በሰው ልጅ ላይ አይደለም የሚደፉት። በምንድን ነው? በ ecology ላይ ነው። በስነ ምህዳሩ ላይ ነው። ለሰው ልጅ ይጠቅማሉ ተብሎ በታሰቡት ነገር ላይ ነው። እነርሱ ከተመቱና እነርሱ ከተበላሹ የሰው ልጅ በምድር ላይ የሚኖረው ኑሮ ምን አይነት ህይወት ይመስላችኋል? እግዚአብሔር ቁጣ። ስለዚህ እነዚህ ጽዋዎች፣ አሁን የነገርኳችሁ ጽዋዎች በሰው ላይ ሳይሆን የሚፈሱት በማን ላይ ነው? በሚኖሩበት መሬት ላይ፣ በሚጠጡት ውሃ ላይ፣ በባህር ትራንስፖርት እና በባህር ውስጥ ባሉ ምግቦች ላይ፣ በሚተነፍሱት አየር ላይ፣ በፀሐይ ላይ። እነዚህ ለሰው ልጆች በሕይወት ለመኖር እጅግ በጣም አስፈላጊ። ሰዎች ሲታፈኑ አይታችሁ ታውቃላችሁ? አፍኗቸው አየር አጥተው ሲሉ ሲጨናነቁ ያን አይነት ነው የሚሆነው። መቼ? የእግዚአብሔር ቁጣ በምድር ላይ ሲፈስ፣ ቤተ ክርስቲያን ተነጥቃ ቅዱሳኖች ሁሉ ከተሰበሰቡ በኋላ በምድር ላይ በቀሩት ሰዎች ላይ ይሄ ይሆናል። ብዙ ሰዎች ክርስቲያኖችን ጨምሮ አንድ የሚናገሩት ነገር አላቸው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር ምንድን ነው? መጽሐፍ ቅዱስ ሲናገር ፍቅር ነው ይላል። እግዚአብሔር የፍቅር አምላክ ሆኖ ሳለ ወይም ደግሞ እግዚአብሔር ፍቅር ነው ከተባለ እንዴት በፈጠረው ፍጡር ላይ እንደዚህ አይነት አሰቃቂና አስጨናቂ ነገር ያመጣባቸዋል ብለው ይገምታሉ። ይህንን መረዳት መቀበል ያቅታቸዋል። እንዴት? እሱ ብቻ አይደለም። እግዚአብሔር የፍቅር አምላክ ነው። እንዴት የፈጠረውን ሰው በሲኦል ውስጥ እንዲሰቃይ ያደርጋል? እንዴት እንደነዚህ አይነት መከራዎችን በሰው ልጆች ላይ ያመጣል? እግዚአብሔር ፍቅር አይደለም? መገንዘብና መረዳት ይከብዳቸዋል። እንዴት ሲኦል፣ እንዴት የእሳት ባህር ሰውን የሚያክል ነገር በአምሳሉና በምሳሌው ፈጥሮት እንዴት አሳልፎ ይሰጠዋል? ይህንን መገንዘብ፣ ይህን መረዳት፣ ይህን መቀበል ብዙዎቹ ይቸግራቸዋል። ክርስቲያኖችም ቢሆኑ እንዴት የሚል ጥያቄ ያነሳል። እንዴት? መጽሐፍ ቅዱስ ግን ለዚህ መልስ አለው። መጽሐፍ ቅዱስ ሰዎች በንስሐ ተመልሰው ኢየሱስ ክርስቶስን አምነው ስማቸው በሕይወት መጽሐፍ ውስጥ ተጽፎ ካልተገኘ ይላል መጽሐፍ ቅዱስ፣ ለዘላለም በእሳት ወደሚቃጠለው ባህር ውስጥ ይገባሉ። ራእይ ምዕራፍ 20 ቁጥር 15 ላይ እንደዚህ ብሎ ይናገራል። ራእይ 20 ቁጥር 15 ላይ በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ። በንስሐ ተመልሶ ኢየሱስን አምኖ ስማቸው በበጎ መጽሐፍ ውስጥ ወይም በሕይወት መጽሐፍ ውስጥ ተጽፎ ካልተገኘ ወደ እሳት ባህር። በኢየሱስ ማመን ማለት ምን ማለት ነው? እዚህ ያለ እስኪ በኢየሱስ የምናምን እጃችሁን አውጡ። ሌሎቻችሁ አታምኑ፣ ያላወጣችሁ አታምኑ ማለት ነው። ግን ምን ማለት ነው? ምንድን ነው በኢየሱስ ማመን ማለት? ታውቁታላችሁ? በኢየሱስ ማመን ማለት ምን ማለት ነው? ይህ ደህንነት ገና ስንማር የተማርነው ትምህርት ነው። ግን ብዙ ቦታ ላይ ስጠይቅ ምን ማለት ነው? በኢየሱስ አምናለሁ ስል ምን ማለት ነው? በኢየሱስ አምናለሁ ስትል ምን ማለት ነው? ምንድን ነው? ይሄ ራሳችሁ መልሱ፣ ራሳችሁ መልሱ። ቅድም ሰምታችሁ ከሆነ ክርስቶስ እንደሆነ፣ ክርስቶስ ነው ብሎ በኢየሱስ የሚያምን በእግዚአብሔር፣ ክርስቶስ የግሪክ ቋንቋ ነው። በዕብራይስጥ ምን ማለት ነው? መሲህ፣ መሲህ፣ መሲህ። ሰዎች እኮ መሲህን የሚያምኑ አሉ አይደል? አልመሲህ፣ ኢሳ አልመሲህ ይላሉ አይደል? ምን ማለታቸው ነው? ምን ማለታቸው ነው? አይሁዶች እኮ በክርስቶስ ያምናሉ፣ ያምናሉ። ስለዚህ በክርስቶስ ማመን ማለት ምን ማለት ነው? በኢየሱስ ማመን ማለት ራሳችሁን ጠይቁ። ምን ማለት ነው? አሁን በኢየሱስ አመኑ ታስታውሳላችሁ? ያቺ ሴት፣ ያቺ ሰማርያዊት ሴት ክርስቶስ ሲመጣ ሁሉን በክርስቶስ ያምናሉ። ሌሎችም በኢሳ ያምናሉ፣ መሲህ ነው ይላሉ። እኔና እናንተ በኢሳ ስናምን፣ በኢየሱስ ስናምን ግን ምን ማለታችን? ምን ማለታችን? አይሁዶች ምን አላቸው? እኔ እንደሆንኩኝ፣ እኔ እንደሆንኩኝ ስለማታምኑ በኃጢአታችሁ ትሞታላችሁ። ወገኖቼ፣ ዛሬ እኔ እናንተ ጠይቃችሁ በኢየሱስ አምናለሁ ነው ብዙዎች ይላሉ፣ ሌሎች ይላሉ በኢየሱስ አምናለሁ፣ ግን ምን ብለው ስሙ ተጽፎ ያልተገኘ ማንም በእሳት ባህር ውስጥ ተጣለ። ለስንት ጊዜ? ለስንት ጊዜ? ለስንት ጊዜ?
ማለት ነው? ምን ማለት ነው ዘላለም ማለት? ንገራችሁ። ሰው ሲወለድ ወደ ተወሰነ ዘመን ውስጥ ይገባል አይደል? ሰው ሲወለድ የት ይገባል? የተወሰነ ዘመን ውስጥ ይገባል። ሲሞትስ? ሲሞትስ ያልተወሰነ። በዚህ በተወሰነው ዘመን ውስጥ ያለን ማንነታችን ያልተወሰነው ዘመን ውስጥ የሚኖረው ማንነታችን ይወስነዋል። አሁን ያለን ማንነታችን ኢዮብ ሲናገር ምን ብሎ ይናገራል? ኢዮብ ምዕራፍ 14 ቁጥር 5 ላይ፣ ኢዮብ ምዕራፍ 14 ቁጥር 5 ላይ ምን ብሎ ይናገራል? ኢዮብ የሰው ዕድሜ የተወሰነ ነው። ሰው ዕድሜ ምንድን ነው? የተወሰነ ነው። የወሩን ቁጥር በአንተ ዘንድ ነው። እዚህ አሁን ያለን ሰዎች፣ የተሰበሰብን ሰዎች የወራችን ቁጥር ይለያያል። የተወሰነ ነው። የአንዳንዶቻችን 500 ወር፣ የአንዳንዶቻችን 600 ወር። 80 ዓመት ማለት አንድ ሰው በምድር ላይ ሲኖር 80 ዓመት ኖረ ሲባል ጥሩ ነው፣ እድሜ ጠግቦ ነው አይደለም? ነው እኔ ሩጬ የማይወስን ነው። ከላይ ከላይ ሞተ ሲባል ስንት ዓመት ኖረ? 75። አይ ጥሩ ነው። 80 ሲባል አይ ጥሩ ነው። ይኸው 80 ዓመት ማለት እኮ በወር ሲመነዘር 960 ወር ነው። 1000 ማለት ነው። ኢዮብ የሰው ዕድሜ የተወሰነ ነው፣ የወሩን ቁጥር በአንተ ዘንድ ነው፣ እርሱንም መተላለፍ እንዳይችል ዳርቻ አደረክለት፣ ገደብከው። የእኔ ለምሳሌ 600 ወር ሊሆን ይችላል። 600 ወር ማለፋቸው ዳርቻ። የአንዳንዶቻችሁ 800 ወር ሊሆን ይችላል። 800 ወርን ማለፍ አትችሉም። እዩ፣ 800 ወር ምንድን ነው? የተወሰነ 8 ልንገራችሁ፣ 800 ወር 15 ቀን 10 ሰዓት 20 ደቂቃ 53 ሴከንድ ተብሎ ተወስኖ ከሆነ 53 ሴከንድ ማንም አያልፋት። ዳርቻ። ባለፈው ሳምንት አንድ ነገር ሰምቼ አዘንኩ። ጓደኛዬ ነገረኝ። ሚስት ባሏን ይዛ ወደ ቢሮ ወስዳ አውርዳው ከመኪና እርሷ የት ሄደች? ወደ ዘመዶቿ ሄደች። ሰውየውም መጥቶ ቢሮ ቁጭ ብለን ተሰብስበን እንወያይ ነበር አለ ስብሰባ። ሚስት ጠዋት ተነስታ ከባሏ ጋር ቁርስ በልተው ልጆቹን ብለው ልጆችን ትምህርት ቤት አድርሰው አንተንም ደግሞ ቢሮ drop ላድርግህ ላውርድ ብላ ወሰደችና ልክ አውርዳው እሱ በእግሩ ጢብ ጢብ እያለ ቢሮ ገባ። ቢሮ ሲገባ ደግሞ ከጓደኞቹ ጋር ስብሰባ ተቀመጠ። ከዛ የሆነ ጉዳይ ነበረኝና አለ ጓደኛዬ፣ ወጣውና ሄድኩ። ወዲያውኑ ከተወሰነ ደቂቃ በኋላ ደወሉልኝ፣ እከሌ እኮ ወደቀ ያልኳቸው ሰውዬ ከወንበሩ ላይ ወደቀ። ከዛ ቆይቶ ደግሞ ሲደውሉልኝ ሆስፒታል ወሰድነው አረፈ። ያቺን ዳርቻ ማንም ቁም ነገሩ በዚህ በተወሰነ ዓመት ውስጥ በተወሰነ ዘመን ውስጥ የምንኖረው ኑሮ ማንነታችን ዘላለማችን ይወስናል። ዘለዓለም ለዘለዓለም። ዘላለም ስንት ነው? ስንት ነው ዘላለም? በእሳት ባህር ላይ እሳት ማለት ምንድን ነው? ምዕራፍ 20 ላይ ስደርስበት በደንብ እናየዋለን። ሞትና ሲኦልም በውስጣቸው ያሉትን ሙታን ሰጡ። ሞት ምንድን ነው? ሲኦል ምንድን ነው? ሞት፣ ሲኦል፣ የእሳት ባህር ምንድን ነው? ምዕራፍ 20 ላይ እናየዋለን። ለዘላለም ጠቢቡ ሰሎሞን ሲናገር ሁሉ ነገር አለኝ፣ በምድር ላይ የሚያስፈልገኝ አንድም ነገር አልጎደለብኝም። ክብር አለኝ፣ ዙፋን፣ ስልጣን አለኝ፣ ገንዘብ አለኝ፣ ሀብት አለኝ፣ ሚስት 300፣ ዕቁባት 700፣ ምንም የጎደለብኝ ነገር የለም፣ ሁሉ አለኝ ካለ በኋላ ማለት ስመለከተው ግን ይህ ሁሉ ምንድን ነው አለ? የከንቱ ከንቱ ነው። ጌታ ኢየሱስ ክርስቶስ ሲናገር ሰው ዓለምን አትርፎ በዓለም ላይ የፈለገው ነገር ሆኖ ነፍሱን ግን ቢያጎድል ምን ጥቅም አለው? ምክንያቱም የጎደለች ነፍስ ለዘለዓለም ለዘለዓለም በሲኦል። ማምለጫዋ ነው። ዛሬ በምድር ላይ በዚህ 500፣ 600 በሉት፣ 700 በሉት፣ በተወሰነልን ወሮች ውስጥ የምንኖረው ሕይወታችን ነገ በዘላለም ላይ የምንኖረው ሕይወት ወደዚህ ልመልሳችሁ። እንደዚህ የእግዚአብሔር ቁጣ እየፈሰሰባቸው በምድር ላይ በሚኖሩ ሰዎች ላይ እንደዚህ የእግዚአብሔር ቁጣ እየፈሰሰባቸው፣ እግዚአብሔር እየተቆጣቸው፣ የእግዚአብሔርን ቅጣት እየተመለከቱ ከእናንተ ምን ትጠብቃላችሁ? እነዚህ ሰዎች እኮ ተመልሰው በእግዚአብሔር ፊት በንስሐ አልወደቁም። ምዕራፍ 16 ላይ ቁጥር 9 ላንብብላችሁ። ቁጥር 9 ላንብብላችሁ፣ ተከተሉ፣ ተመልከቱ። እነዚህ ሰባቱ የቁጣ ጽዋዎች በምድር ላይ ፈሰው በምድር ላይ በሚኖሩ ሰዎች ላይ ምን አድርገዋል? አሰቃይተዋቸዋል። ምዕራፍ 16 ላይ አሁን ባነበብኩላችሁ ክፍል ቁጥር 9 ምን ይላል? ሰዎችም በታላቅ ትኩሳት ተቃጠሉ። አያችሁ፣ በእነዚህ መቅሰፍቶች ላይ ስልጣን ያለውን፣ የተከተላችሁ ነው፣ የእግዚአብሔርን ስም ምን አደረጉ? ተሳደቡ። ክብርም እንዲሰጡት ንስሐ እንደዚህም ሆነው ንስሐ አልገቡም። ታዲያ ለእነዚህ ሰዎች ፍጻሜያቸው ምን ይመስላችኋል? የቁጣውን ባለቤት። ለዚህ ነው በታላቁ በእግዚአብሔር ቁጣ ወቅት የሚድን ሰው የለም። ንስሐ አልገቡም። ቁጥር 11 ላይ ዝም ብላችሁ አንብቡ። ቁጥር 11 ላይ፣ ቁጥር 11 ላይ ነው። ከስቃያቸውና ከቁስላቸውም የተነሳ ምን አለ? የሰማይ አምላክ ተሳደቡ፣ ከስራቸው ንስሐ ቁጥር 21 ላይ አንብላችሁ በዚህ ክፍል ምን ይላል? ቁጥር 21 ተከተሉ። በሚዛንም 1 ታለንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶው መቅሰፍት የተነሳ ምን አደረጉ ይላል? እግዚአብሔር። ታዲያ የእነዚህ ሰዎች ፍጻሜ ምን ይመስላችኋል? ተጠያቂ እግዚአብሔር ነው። ቅድም ሰዎች የጠየቁት ጥያቄ አይመስላችሁ? እንዴት እግዚአብሔር ፍቅር ነው፣ የፍቅር አምላክ ነው። እንዴት ሰዎችን በእንደዚህ አይነት ቅጣት ይቀጣቸዋል የሚሉ ሰዎች፣ ሰዎቹ እየተቀጡ እንኳን የእግዚአብሔር ቁጣ እንኳን በላያቸው ላይ እየመጣባቸው ንስሐ በኃጢአታችን በበደላችን ነው የመጣው፣ እባክህ ማረን አላሉ። ንስሐ አለመግባት ብቻ አይደለም። ምን አደረጉ ይላል? እግዚአብሔር ምን አደረጉት ይላል? ወገኖቼ፣ እንደ እንፋሎት ለሆነው ይሄ የተወሰነውና የተገደበው ዓመታት ቅድም ኢዮብ እንዳለው ያልተገደበውን የዘላለሙን ማንነታችንን ይወስናል። ዛሬ ስንቶቻችን ዘላለማችንን በትክክል ወስነን ተቀምጠናል? ዛሬ ዘላለማችንን ምን ይመስላል? የተወሰነው እድሜያችን 60 ዓመት 70 ዓመት የተወሰነ ነው። ከዛ ማንም አያልፋትም። ለእኔ የተወሰነልኝ 600 ወር፣ 50 ሰዓት፣ 30 ደቂቃ፣ 23 ሰከንድ ከሆነ ያችን 23ኛው ሰከንድ ላይ አላደርግም አላልፋትም። ዳርቻ አደረገ። ቁም ነገሩ እሱ አይደለም። ቁም ነገሩ በዚህ በተወሰነው ዘመናችን ላይ ያልተወሰነውን ወሰን አልባ የሆነውን ዳርቻ አልባ የሆነውን ሕይወታችንን ምን ማድረግ ነው? ማስተካከል። ዛሬ ስንቶቻችን ዘላለማችንን አስተካክለናል? ቀን አለ። ዛሬ ጊዜ እንደምናገረው ዛሬ ቀን አለ። እስትንፋሳችን ከኛ አልወጣችም። ጌታ እግዚአብሔር በቸርነቱና በምሕረቱ ዛሬም አዲስ ቀን ሰጥቶናል። ጌታን የማታውቁ፣ ኢየሱስ እሱ ክርስቶስ እንደሆነ ያልተቀበላችሁ፣ ከዚህ ነገር የምናመልጠው ኢየሱስ እሱ ክርስቶስ እንደሆነ አምነን ወደ እሱ ጉያ መግባት ነው። ክርስቶስ እሱ ኢየሱስ እንደሆነ አምነን ተቀብለን፣ ነገር ግን ሕይወታችን ይህንን የማይመስል ከሆነ ዛሬም ለእናንተም እድል አለ። ዳርቻ ላይ ሳንደርስ፣ ገደባችን ላይ ሳንደርስ ዛሬም ወደ እሱ እንመለስ፣ እንመለስ። ራሶቻችን ዝቅ አድርገን እንጸልይ።